እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ይህን የምታዩትን ቆንጆ የኤንሪኮ ኬክ ለበዓል የሰራሁትን አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe እያደረጋችሁ ቤተሰብ ሁኑ። ከዚህ በፊት ቤተሰብ የነበራችሁ እንኳን ደህና መጣችሁ። በዚሁም ደግሞ መልካም በዓል፣ በድጋሚ እንኳን ለገና በዓል በሰላም አደረሳችሁ። የገና በዓልን እያከበራችሁ ላላችሁ አሁን ወደ ቪዲዮ። እሺ፣ አሁን ኬኩን ለመስራት የሚያስፈልገንን ነገር በደንብ አሳያችኋለሁ። ከዚህ በፊት ኬክ ስሰራ ሰዓት እንዳይረዝም ብዬ የሆነ ቁርጥርጥ ያለ በደንብ አላስረዳሽንም፣ በደንብ አልገባንም፣ ሰዓት ሰተሽ ብላችሁ ብሎ ያለኝ ሰው ነበር፣ እዛ ላይ ብዙ ሰው ማለት ነው። ስለዚህ ኬክ ደግሞ በደንብ ማስረዳት ስለሚፈልግ ዛሬ ሰዓት ሰጥቼ በደንብ አብረን እንሰራለን። 12 እንቁላል አለኝ እዚህ ጋር። የእኔ ኬክ ተለቅ ያለ ነው፣ አይታችሁታል። ግማሹን ከሆነ የዛን መጠን መስራት የምትፈልጉት እቃዎቹን እዚህ ጋር ያሉትን መከፋፈል ነው። የዛን የግማሹን ግማሽ ከሆነ እንደዛ ታረጉታላችሁ ማለት ነው። እኔ ስለምፈልገው አሁን በዛ ያለ ነው የምሰራው። 12 እንቁላል፣ 4 ኩባያ ወተት፣ vanilla extract ቫኒላ አለኝ እዚህ ጋር። መጠኑ ከላዩ ላይ ምን ምን ያህል እንደምጠቀም እነግራችኋለሁኝ። ከዚህ ላይ አንድ የሾርባ ማንኪያ እጠቀማለሁ፣ እጽፏለሁ ማለት ነው። ቅቤ እዚህ ጋር 4 የሾርባ ማንኪያ ከዚህ ላይ እጠቀማለሁ፣ ግማሹን ማለት ነው። ይሄ 8 ነው። ስኳር አለኝ። ስኳር 1 ኩባያና ትንሽ ተጨማሪ እጠቀማለሁ። በጣም ጣፋጭ እንዲሆን ከፈለጋችሁ ጨመር ማድረግ ትችላላችሁ። አንድ ኩባያ ግን ሲሆን፣ አንድ ኩባያ ሲሆን ብዙ ጣፋጭ አይሆንም። ያው ቤት መስራታችን የሚጠቅመው ይሄ ነው። ይቅርታ እንግዲህ ስልክ እየጮኸ ነው። ጨው አለ። ጨው ቁንጥር ጨው እጠቀማለሁ ትንሽ ማለት ነው። እዚህ ጋር corn starch፣ የበቆሎ ዱቄት፣ እነዚህ ናቸው ክሬሙን ለመስራት የሚያስፈልጉት። በጣም የሚወደድ ቆንጆ ክሬም ነው ማለት ነው ይሄ። አሁን እንጀምራለን። የምንጀምረው ወተታችንን ከመጣድ ነው። አሁን ስራችንን ስንጀምር ያው እሳታችንን ወተቱን እንጥዳለን። ግማሽ ላይ ነው የምናደርገው፣ በጣም መብዛት የለበትም። 4 ኩባያ ወተት ጨምራለሁ። አንድ የሾርባ ማንኪያ ቫኒላ። ወተታችንን እዛ ጋር እንደጣድን እንቁላል እዚህ ጋር 12 እንቁላል አለኝ። ስለዚህ የምንፈልገው እንትኑን ነው፣ ቢጫውን ነው የምንፈልገው። እንደዚህ እያደረግን እንደዚህ እየለየን፣ እሺ፣ አሁን እንቁላሉን እንደዚህ ከለየን ስኳር እንጨምራለን። ስኳር እንጨምራለን። ስኳር ከአንድ ኩባያ ጀምሮ እስከ 1/4 ኩባያ ድረስ እኔ መሀል ላይ ያደረኩት ማለት ነው። በጣም ጣፋጭ ከፈለጋችሁ አንድ ኩባያና አንድ አራተኛ፣ አንድ አራተኛ ናት ይቺ። እኔ አሁን አንድ ኩባያና የዚችን የአንድ አራተኛዋን ደግሞ ግማሽ ጨመርኩኝ። ከዛ እንቁላሉን ከስኳሩ ጋር እንቀላቅላለን። በደንብ እንቀላቅለዋለን። እንደዚህ ኬኩን ለመስራት ስታስቡ ወተታችሁንም ውጭ፣ እንቁላሉንም ውጭ፣ ከፍሪጅ ውስጥ ማለት ነው። ቅቤውም ውጭ ቢቆይ ጥሩ ነው። ወዲያው ከፍሪጅ እንደወጣ ከመስራት ማለት ነው። አሁን እዚህ ላይ የበቆሎ ዱቄቱን ሶስት የሾርባ ማን ነው 4 የሾርባ ማንኪያ ጨምራለሁ። እኔ እንትኑን ክሬሙን ጠንከር የሚያደርግልን ይሄ ነው። በቆሎ ልክ ኩኪ ምናምን ስንሰራ ደረቅ ብሎ ሰበር እንዲል እንደሚያደርገው እንደማለት ነው እና ጥሩ ነው። ጨው ትንሽ ቁንጥር ነገር ጨው እንጨምራለን። ከዛ እንቀላቅላለን። አሁንም ይሄ ክሬም እንግዲህ በጣም ተወዳጅ ነው። ቦክሰኛ የሚወድ ሰው እንደማለት ነው። ለቦክሰኛ እንትን ሰርተን ራሱ የቦክሰኛውን እንትን ይሄንን መጠቀም እንችላለን። ወተታችን እዚህ ጋር ምንድን ነው የሚባለው? ለመፍላት ሲከጅል ነው የሚባለው። ለመፍላት ሲከጅል ነገር እናወጣዋለን። ለመፍላት ሲቃጣው ነው ሲከጅል ነው የሚባለው። ይለያያል እንግዲህ በየ አካባቢው አማርኛ። እና አሁን ይሄንን እዛው ላይ ድስቱ እሳቱ ላይ እንዳለ የጋለ ድስት ላይ በጣም ሊፈላ ያለ ወተት ላይ ብንጨምረው እንቁላል ስላለው እንቁላል ፍርፍር ነው አይደል የሚሆነው። ስለዚህ ትንሽ ትንሽ ከዚች ላይ እንወስድና ቀስ ብለን እየቀላቀልን እየቀላቀልን እናለማምደዋለን። እንትኑን ቀስ እያልን ወደ ሙቀት እንወስደዋለን። ቀስ እያልን ማቀራረብ እንደማለት ነው፣ በአንዴ ከሚሆን። አሁን አንድ ጊዜ ሙቀቱን ትንሽ ስላጠጋጋ ነው፣ የወተቱንና የእንቁላሉ ሙቀት ትንሽ ስላጠጋጋ ነው። ትንሽ ትንሽ እያደረግን አሁን እንደዚህ አንስቼ መጨመር እችላለሁ። ወተቱን ቀስ እያደረኩኝ እየጨመርኩኝ እያማሰልኩኝ እዚህ ጋር የነበረው የእንቁላሉና የወተቱን የሙቀት መጠን ትንሽ ትንሹን እያደረግን ስላለማመር ነው ምንም አይሆንም። እንደዚህ እያማሰልን እንጨምራለን ማለት ነው። አሁን እሳቱን ቀነስ አድርገን ይሄንን ውህድ የሰራነውን እንጨምራለን። አሁን ማወፈር ነው በቃ ማለት ነው የቀረን ማወፈር ነው። አሁን እጃችንን ሳናቋርጥ እንትን እንላለን፣ እናማስላለን እናማስላለን። ከዛ ሲወፍርልን ተክተክ ሲል ወፍራም ሆኖ ተክተክ ማለት እስከዛ ድረስ አሁን እየወፈረ ነው የሚሄደው። እየሞቀ እየሞቀ ሲሄድ እየወፈረ እየወፈረ ይሄዳል። ይኸው አሁን አዩት፣ እየወፈረ እየወፈረ እጄ ላይ ከበድ እያለኝ ከበድ እያለኝ ሄደ። እሺ አሁን አንድ ጊዜ መንተክተክ ሲጀምር አጠፋዋለሁኝ። እንትን ቅቤ 4 የሾርባ ማንኪያ ቅቤ ጨምሬያለሁ። ግን ካሜራዬን on አርጌው ነበረ፣ አብርቼው ይሁን አልሆን አላወቅኩም። እና ምናልባት በኋላ ሳየው ከሌለ አሁን ላይ ልክ መንተክተክ ሲጀምር የመንተክተክ ባህሪ ሲያመጣ 4 የሾርባ ማንኪያ ቅቤ ጨምሬያለሁኝ። ልክ እዚህ ሰዓት ላይ ነው ማለት ነው የምንጨምረው። አሁን አጠፋሁኝ።
እሳቴን በቃ ይበቃዋል ማለት ነው። ወደ ፍሪጅ የምናስገባበት እቃ ላይ እንጨምራለን ማለት ነው። እንገለብጣለን። እሺ፣ አሁን እንደጨረስን ቅቤያችንን መጨረሻ ላይ ቅቤ ነው የምንጨምረው። ጨምረን እንደጨረስን ወደ ሳህን ላይ እንገለብጠዋለን። ወደ ሳህን ላይ እንገለብጣለን። አሁን ፍሪጅ ውስጥ ስናስገባ እንደዚሁ ክሬም ሆኖ እንዲቆይልን ይሄንን እንሸፍናለን። ያው የቦክሰኛ ክሬም ለመስራት ዩቲዩብ ላይ ሞልቷል። በቃ እኔም እዛ ላይ ያየሁትን ነው የማሳያችሁና ክሬም በአይነት ሞልቷል የሚሰራ አንዱ ይሄ ነው። እላዩ ላይ እርፍ እንዲል እናደርገዋለን። አየሩ ወጥቶ አየር ሳይገባው እንደዚህ አድርገን ፍሪጅ እናስቀምጣለን። ጠዋት ከሆነ የሰራነው ማታ ድረስ ይቀመጣል። በመሀል ዳቦንም የኬኩን ዳቦ ተጋግሮ መቀዝቀዝ አለበት። ትኩሱን ክሬም አይደረግም ትኩስ ዳቦ ላይ፣ ትኩሱ የኬክ ዳቦ ላይ። ስለዚህ በመሀል ደግሞ ያንን እንጋግራለን፣ እናቀዘቅዛለን። ከዛ ሁለቱን አንድ ላይ አድርጎ ደግሞ ፍሪጅ ማሳደር ነው ቆንጆ እንዲሆን። አሁን ፍሪጅ አደርጋለሁ ይሄንን። እሺ፣ አሁን ደግሞ ክሬማችንን ሰርተን ከጨረስን ዳቦውን የኬኩን እንጋግራለን ማለት ነው። ለኬኩ የሚያስፈልገኝ አሁን እኔ 2 ኩባያ የነጭ ዱቄት፣ መነፋቱ ግድ ነው። መነፋቱ ግድ ነው። ካልሆነ ዳቦ ኬኩ ኬክ ሆኖ ብድግ አይልም ማለት ነው። የ baking soda 1 የሻይ ማንኪያ አድርገን ነፍተን ቀድመን እንነፋለን። ይሄንን ኬክን የሚያበላሹት ብድግ እንዳይል የሚያደርገው በደንብ ውስጡ አየር ያለው ብትንትን ያለ መሆን አለበት እና አንዱ እንደዛ የሚያደርግልን መነፋት አለበት። እንደዚህ 10 እንቁላል አለኝ። 10 እንቁላል አለኝ። ከፍሪጅ ወጥቶ በደንብ ውጭ የቆየ መሆን አለበት። ቅዝቃዜውን የለቀቀ መሆን አለበት ማለት ነው። ከዛ ኬክ ለመስራት ይሄኛው ወይም ደግሞ የኬክ mix መስሪያው ትልቁ ማሽኑ KitchenAid ኡ ማለት ነው። KitchenAid ኡ ወይም ይሄኛው ግድ ነው። አለበዛ በጣም አድካሚ ነው። በደንብም ካልተመታ አስቸጋሪ ነው እና በዚህ አሁን እመተዋለሁኝ ማለት ነው። ትንሽ ትንሽ እንደዚህ እንደመታሁት አንድ የሻይ ማንኪያ ቫኒላ፣ ትንሽ ቁንጥር ጨው፣ ስኳር፣ ስኳር ጨምራለሁኝ። መጠኑ size ኡ በእኔ ልክ ከሆነ የምትጋግሩት 1 ኩባያ አካባቢ ይፈልጋል። እሺ፣ አሁን እነሱን እንደዚህ ካደረግን በኋላ እንመታለን። በጣም እስኪወፍርና ነጭ እስኪሆን ድረስ ቀስ ብለን እንጀምርና በኋላ ኃይሉን እየጨመርን እንመታለን። አሁን እዩት፣ እንደዚህ በቃ እንደዚህ እንደዚህ ጠንከር ያለ፣ እንደውም ከቻላችሁም ትዕግስቱ ካለ እንትን እንደዚህ ራሱን ችሎ ቆም እስከሚል ድረስ ቢደረግም ጥሩ ነው። እንትኑ ካላችሁ፣ የ KitchenAid ኡ ካለ ያኛው ይፈጥናል፣ ያፈጥነናል። እሱን መጠቀም ጥሩ ነው። እሺ፣ አሁን እንደዚህ መተን ከጨረስን በኋላ ትንሽ ትንሹን ዱቄቱን ትንሽ ትንሹን እየጨመርን፣ ሳይበዛ ትንሽ ትንሹን እየጨመርን ቀስ ብለን እንቀላቅላለን። እንደዚህ እያደረግን ያው ቀይን ቀየርኩኝ። አሁን እንደ ልቤ ቀላቅላለሁ ማለት ነው። እና ቀስ ብለን ነው ስገለብጥ፣ ምን ያሁን ቀስ ብዬ ነው አየሩ ብዙ እንዳይወጣ ማለት ነው። እዚህ ጋር ቅቤ ያለኝ ያቀለጥኩት 4 የሾርባ ማንኪያ፣ እዚህ ጋር ደግሞ አሁን ያው እንደምታዩት በትክክል በቃ እንደዚህ ቀጠን ያለ ሊጥ ኬክ ስንሰራ እንደዚህ አይደል የሚሆነው? እንደዚህ መሆን አለበት። እዚህ ላይ ወረቀት አድርጌያለሁኝ እንዳይዝ፣ ዘይትም እዚህ ዳርዳሩን ቀብቻለሁኝ። ከዛ እንጨምራለን ሊጣችንን። አሁን እዚህ ጋር እኩል እንዲሆንልን እንደዚህ እናደርጋለን። በብሉ እንዳለ ነው። አሁን እናስገባለን ማለት ነው oven ውስጥ። ይሄው እንደዚህ በስሎ ወጥቷል። ለ30 ደቂቃ በ350 ነው ያበሰልኩት። ቆንጆ ሆኗል። Color ኡም በጣም ቆንጆ color ሆኗል። እገለብጠዋለሁ ደግሞ። ያው ወረቀት ማድረጉ አሁን በቀላሉ እንደዚህ እናነሳዋለን። የኔ ተለቅ ያለ ነው እቃው። አነስ ባለም አድርጎ ወደ ላይ በደንብ ወፈር ማድረግ ይቻላል። ግን ይሄ ኬክ በባህሪው ትንንጥዬ ናቸው። ያው አሁን ይሄንን እንዲቀዘቅዝ እንተወዋለን ረጅም ሰዓት ማለት ነው። ያው የጋገርነውን ሲቀዘቅዝ እንደዚህ ዳርዳሩን እንቆርጠዋለን ማለት ነው። ይሄ ዳርዳሩ የተቆረጠው ተፈርፍሮ ከላይ የሚነሰነስ ነው። ስለዚህ አሁን ተጠንቅቀን፣ የኔ ሳሳም ያለች ናት። ትንሽ ዘርጋ ባለ ዕቃ ስለጋገርኩት ሳሳ ያለች ናት። ኬኩ ባህሪው እንደዚህ ነው ብዬ አስቤ ነው። እና እንደዚህ ያው እንቆርጠዋለን ማለት ነው። እጃችንን በደንብ ደገፍ አድርገን መጋዝ ባለው ቢላዋ እንቆርጣለን። ሽታው ደስ የሚል ነው። አሁን ክሬማችንም ይሄም ቀዝቅዟል። ክሬማችንም ውሏል እንትን ውስጥ። ይሄንን እንደዚህ ያው እንፈረፍረዋለን ማለት ነው። የሚነሰነስ ነው ይሄ። በደንብ ፍርፍር አደርገዋለሁ ማለት ነው። ይሄንን እንደዚህ ፍርፍር፣ ያው እንደምታዩት ይሄንን እንደዚህ ድቅቅ እናደርገዋለን። ክሬማችንን ደግሞ ቀልቀል ቀልቀል እናደርገዋለን ማለት ነው። በላስቲክ ስለተሸፈነም ቆንጆ ሆኗል። አሁን ክሬሙን እንቀባለን። በፍላጎት ነው መጠኑ፣ በፍላጎት ማለት ነው።
የላይኛውን ከላይ አደርጋለሁ። አሁን ከላይ ደግሞ አሁንም ክሬሙን ነው የምናደርገው። አሁን አንቆርጥም። አዳሩን አድሮ ከእንትን ይላል። አሁን ብንቆርጠው እንትን ነው የሚሆነው። ይሄ ራሱ ጠንከር ያለ ስለሆነ መጠንከርም አለበት እንደዚህ ኬኩ በባህሪው። እና አሁን ከቆረጣችሁት ይሄ ቡጭቅ እንትኑ ክሬሙ በዳርና በዳር ይወጣል እና አዳር ማደር አለበት። ወይም ጠዋት እንደዚህ ከተደረገ ማታ ላይ ነው መቆረጥ ያለበት ማለት ነው። መሸፈን ግድ አያስፈልግም። ዳርዳሩን ግዴታ ግን ነካ ነካ እንደዚህ እናደርጋለን። አሁን ደግሞ ይሄንን እነሰንሳለን ማለት ነው። ይሄን ይመስላል። እንደምትወዱት እርግጠኛ ነኝ። ደግሞ አሳድረን ነገ ነው የምንቆርሰው እንደነገርኳችሁ። አሳድረን ደግሞ ነገ እንቆርሰዋለን። ስናሳድር እንደዚህ በ aluminum foil ነው ያሳደርኩት። ፍሪጅ ውስጥ ያለውን ሽታም እንዳይወስድብን የእንትኑን ጠብቆ እንዲቆይ እንደዚህ እንሸፍነዋለን። ያው እንደምታዩት እንደዚህ አድሯል። ያው ይሄ ኬክ በትንንሹ ነው የሚቆረሰው። ያው እንደዚህ ነው። በጣም ትልቅ እንዲሆንላችሁ ከፈለጋችሁ ይሄንን መጋገሪያውን ጠበብ ባለ ማድረግ ወይም ደግሞ የዱቄቱን መጠንና ሌላውንም size መጨመር ነው። እኔ ግን ያንኑ አነስ ያለች ኬክ እዛ የሚሸጠውን አይነት ለማድረግ ነው ያሰብኩት። በጣም ቆንጆ ነው። ከላይ ይሄ ለስላሳ ነው። ከስር ያለችው ትንሽ ጠንከር ያለች ናት። ቆንጆ ነው። በቃ በጣም ቆንጆ ኬክ ትወዱታላችሁ። ሞክሩት። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።